خاص بأمهات المؤمنين ለነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ብቻ የወረደ ነው። ስለዚህ አየተል ሒጃብ አንቺን አይመለከትም።
ولا
ትክክለኛው አቋም أيها الإخوة ይሄ خاص بأمهات المؤمنين ለነቢዩ ዓለይሂ ሰላም
ሰላሙ ዓለይኩም ሰላሙ ዓለይኩም ወረሕመቱላህ ወበረካቱ። የተከበራችሁ ወንድም እናቶች ከሀገርም ከሀገር ውጭም ያላችሁ፣ እንግዲህ ሰሞነኛን እንግዲህ አንድ ደፋርና እውቀት የሌለው እውቀተ ቢስ የሆነ እንግሊዝኛና ትንሽ የአረብኛ የቋንቋዎችን ነገር ገብቶኛል በሚል እሳቤ ሸሪዓን ያወቅኩ መስሎት፣ ሸሪዓን የተረዳሁት መስሎት በጅህልና ጭልም ባለ ጅህልና ምንም ስለ ሸሪዓ የሚያቅ ዒልም ከዒልም ማድ የራቀ የሆነ እውቀተ ቢስ የሆነ ሰውዬ ሰሞኑን የሚናገሩትን እንደ እብደት ያደረገው ሰውዬ ይህን ሰውዬ እየሰማችሁት ነው። አያቱል ሂጃብ የወረደው ለነቢያችን ዓለይሂ ሰላቱ ሰላም ብቻ ቤተሰቦች ብቻ ነው ይላል። ቁርአኑን ሽምድድ አድርጎት ወደዛ ያኛውን መልእክት ቆርጦ የእሱ ስሜት ጋር የሚጣጣምለትን እንደሱ አይነትን ደግሞ የሆነን አካል መሀል ሰፋሪ የሆኑትን ከሴትም ከወንድም ወይ ወደ እስልምና እስልምንም ብለው አልገቡ ወይም ደግሞ ወደዚያው ወደሚፈልጉበት አልሄዱ። መሀል ሰፋሪ የሆኑትን እንደሱ የእሱም ቢጤ ሙዘብዘብ የሆኑትን ጭራሽ ወደ አስፈላጊ ቦታ ለመክተት ከተፍ ብሎልናል ማለት ነው። እውቀት የሌለው እውቀተ ቢስ የሆነ ሰውዬ። ስለዚህ የሚሉትን የሚለውን ስሙት።
ወሰላም ሚስቶች ብቻ የወረደ ነው። ስለዚህ አየተል ሒጃብ አንቺን አይመለከትም።
ولا تبرجن تبرج الجاهلية الأولى።
እንግዲህ ሸክ ፈውዛን ሸክ ኢልያስ ሐፊዘሁላሁ ተዓላ ምን እንደሚል እየሰማችሁት ነው። አማርኛ ስለሆነ ያው እዚህ ጋር ጣልቃም ባልገባም ደስ ይለኛል፣ ግልጽ ስለሆነ ማለት ነው ንግግሩ።
የመጀመሪያውን ጃሂልያ መገላለጥን አትገላለጡ ይላል። የመጀመሪያው ጃሂልያ የተፍሲር ሊቃውንት በዚህ ላይ የተለያዩ አቋም አላቸው። የትኛው ጃሂልያ ነው? መቼ የነበረው ነው? አንዳንዶች በኑሕና በኢድሪስ መካከል ያለ ነው፣ በአደምና በኑሕ መካከል ያለ ነው ይላሉ።
ሼክ ኢልያስ ምን ይላሉ? የመጀመሪያዎቹን ጃሂልያዎችን እንደተገላለጡት እንዳትገላለጡ ይላል እያለ ነው ሼኩን። እንግዲህ ስሙት።
ድሮ የነበረ መገላለጥ ነው። ያም ሆነ ይህ ይሄ ከአላህ ተፈጥሮ ጋር የሚገጥመው መለኮታዊ ሕግ ጋራ የሚስማማ የሆነውን ሒጃብ ትቶ ወደ መጀመሪያው የመሀይማን ህይወት መመለስ ነው የሚሆነው። የሒጃብ አለባበስን ራሱ በተመለከተ ትክክለኛው መስፈርት አሟልተው የሚለብሱ እህቶች ሌሎች ዘንድ እንደ ባይተዋር የሚታዩበት አጋጣሚ አለ። ለምሳሌ
አዎ ሼኩ ምን ይላሉ? በዛሬ ጊዜ ሂጃባቸውን አስተካክለው ኒቃባቸውን አስተካክለው ጅልባባቸውን አስተካክለው የሚለብሱ እህቶች እንደ ነውር እንደ ፋራ ባይታወር ሆነዋል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ በእነሱ ላይ ትእዛዝ ያደረገባቸውን ግድ ያደረገባቸውን የጌታቸውን መልእክት ተቀብለው ለመፈጸም የሚውተረተሩትን እህቶችን ፋራ፣ ደንቆሮ፣ ይቺ ቁራ የመሰለች ምን ትመስላለች እየተባሉ ይዘለፋሉ ማለት ነው። በተቃራኒው chapstick ለቅልቃ ፊቷን አመድ መስላ ከአመድ የተንከባለለች አህያ መስላ ግማሽ ልብሷን ጥላ ግማሽ ልብሷን የለበሰች የምትመስላለች። ዝም ብላ አንጋጣ ወደ ሰማይ እየሄደች ቅጠቢስ የሆነች ሴትዮ ዛሬ አሪፍ ናት ማለት ነው። እሷ ናት አሪፏ ማለት ነው። ስለዚህ የሼኩ ንግግር ይቀጥላል።
ፊትን መሸፈን አሁን በዑለማዎች መካከል ውዝግብ ያለበት ርዕስ ነው። ግን ብዙዎች ይህ በዘመናችን ሊፈጸም የማይችል ኋላ ቀርነትን የሚያመላክት አድርገው ያስቡታል። ይህ በተለይ ሴቶችን በተመለከተ ፊትን መሸፈን ባይተዋር የሚያደርጋቸው እህቶችን በተመለከተ አንድ መጠቆም የምፈልገው ነገር አለ። ዝርዝር ማስረጃዎችን መጥቀስ አልፈልግም። ነገር ግን ይህ በመሰረቱ አንዳንዶች እንደሚያስቡት የጥቂት ወግ አጥባቂ ዑለማዎች አቋም ብቻ አይደለም፣ ወይም ደግሞ የተወሰኑ ወጣቶች የጋለ ስሜት ያመነጨው የፊቅህ ምርጫም አይደለም።
አብዛኛዎቹ ዑለማዎች የመረጡት ይሄንን ነው። ወሃቢያዎች ናቸው እንዲህ የሚሉት እንግዲህ በእርግጠኝነት መቼም ጁወይኒ እና
እንግዲህ ሼኩ ምን ይላሉ? አሁንም ሼኩ ያሉትም የቋንቋ ሊቃውንቶችን አፈቀላጤዎች እንደሚናገሩት አይደለም። ይሄ ኒቃብ የሚባለው ርዕስ የአብዛኛው የእውቀት ባለቤቶች የተስማሙበት ነው እያሉ ነው ሼኩ።
አስላን ወሃቢያ አይደለም። በፊት መሸፈን ላይ ውዝግብ አለ ሲባል፣ አዎ ውዝግቡን እንቀበላለን። በኺላፍ ርዕስ ላይ ያለ አግባብ ማጥበቅ ክልክል ነው። ነገር ግን በሁሉም ዑለማዎች ስምምነት የተከለከለ ነገርን የፈጸሙ ኺላፍ ውስጥ እንደሚገባ ማሰብ ትክክል አይደለም። ፊቷን ትገልጻለች፣ እሺ፣ በዚህ ላይ ግን አትቆምም። የተለያዩ ጌጣጌጥን ፊቷ ላይ ታደርጋለች፣ ሊፕስቲክ ትቀባለች። ከዛ በኋላ ደግሞ ለሚዲያ ትቀርባለች፣ ወይ ደግሞ ኢስላማዊ ፕሮግራም ላይ ወንዶች ፊት ለፊት ቁጭ ብላ ታስተናግዳለች። ይሄኛው በየትኛው መዝሀብ ላይ ነው የሚፈቀደው? የትኛው ፈቂህ ነው ይሄንን ይቻላል ያለው? ትክክል።